ሰላም ጤና ይስጥልን። የተከበራችሁ የከፍቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይሁን። ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ኮንዶሚኒየም ቤት አካባቢ ላይ ያሉ ሮሮችን ነው የምነግራችሁ። ኮንዶሚኒየም ቤት ገዢውም ሻጩም ሮሮ እያሰማ ነው። በተለይ ገዢው አሁን ላይ መጭበርበር እየበዛበት ነው። ትዝ ካላችሁ የዛሬ 2 ዓመት ላይ ይህንን ጉዳይ በደንብ ፍትፍት አድርጌ አስረድቻችሁ ነበር። ለነባር ተመልካቾቼ ካስታወሳችሁ፣ እንግዲህ አብዛኞቻችሁ አዲስ ከሆናችሁ እንግዲህ ይህንን ጉዳይ እንደገና ልንገራችሁ። እንደገና ለመንገር ግን ያስገደደኝ ሰሞኑ በጣም በጣም አስከፊ በሆነ ሁኔታ ኮንዶሚኒየም ቤት አካባቢ ላይ መካካድ እየበዛ ስለመምጣቱ መረጃዎች እየሰማሁና እየደረሱኝ ነው። ምንድን ነው? እንደምታውቁት እንግዲህ ኮንዶሚኒየም ቤት ሲገዛ አዲስ አበባ ላይ ካርታ ያለው ከሆነ ቀጥታ በውልና ማስረጃ 2% ኮሚሽን ለመንግስት ከፍላችሁ ስም ዝውውር ማድረግ ትችላላችሁ። ነገር ግን 5 ዓመት ያልሞላው ኮንዶሚኒየም ከሆነ ግን ካርታው ስም መዞር የሚችለው ከ5 ዓመት በኋላ ስለሆነ እዳውም አለቀ አላለቀ፣ እዳውም ተዘጋ አልተዘጋ ስም መዞር አይችልም። ስለማይችል ምን ይደረጋል? በብድር ውል መሰረት ቤቱን ሽያጭ ይከናወናል። የብድሩ ውል ብቻውን አይደለም፣ አንዳንዱ የመንደር ውልም ያካትትበታል። የመንደር ውል ላይ የሽያጭ ውል ይደረጋል። ከዛ ውልና ማስረጃ ደግሞ ይህን ያህል ብር አበድሬዋለሁ፣ ማስያዣ ደግሞ በስሙ ተመዝግቦ ያለውን ይህን ያህል ካሬ ስፋት የሚሰፋውን ቤት ይዣለው፣ ለዚህም አስፈላጊውን ሰነድ ከባለቤቱ ተቀብያለው፣ ይህንን አረጋግጣለሁ ብሎ ተፈራርሞ በመንግስት ፊት ይሄዳሉ። ነገር ግን መካካዱ የሚመጣው እዚህ ላይ ነው። ምንድን ነው? ውል የብድር ውል ላይ እንበልና ዛሬ ባለ አንድ መኝታ ቤት 64 ካሬ ሜትር እድሳት ያልተደረገለትን ቤት በ1.5 ሚሊዮን ብር ገዛሁ። እኔ ስገዛ ግን 5 ዓመቱን ታሳቢ ማድረግ አለብኝ። ውክልና ሲሰጠኝ ቤቱን እንደ ልቤ እንዳደርገው ነው ውክልና የሚሰጠኝ። ነገር ግን ምን ይደረጋል? የብድር ውል ይዘጋጃል። ብድር ውል ደግሞ ይህንን ቤት እኔ ገዝቼዋለሁ ብዬ ገንዘብ ብከፍለው ለሱ፣ ነገር ግን ስም አላዞረልኝም። ስም ካላዞረልኝ ደግሞ አንድ ቀን አልሸጥኩትም ብሎ ውክልናውን ቢያነሳ ችግር ስለሚፈጥር ምን መደረግ አለበት ማለት ነው? ከፍ ተደርጎ ገንዘቡ ብር አበድሬዋለሁ ይባላል። ለምሳሌ እኔ የገዛሁት 1.5 ሚሊዮን ብር ከሆነ ብድር ውል ላይ ግን 3 ሚሊዮን ብር ብዬ አበድሬዋለሁ ብዬ ላስፈርም እችላለሁ። ስለዚህ ይሄ ሰውዬ ቤቱን መውሰድ የሚችለው እኔ ያበደርኩትን 3 ሚሊዮን ብር ሲመልስ ነው። ነገር ግን እግዜር በሚያውቀው ሁኔታ እኔ ብር የሰጠሁት 1,500,000 ነው። ስለዚህ ሰውየውን ቤቱን አምጣ አይለኝም፣ እኔም ደግሞ ብድሩን አምጣ አልለውም። ምክንያቱም የብድር ውል ላይ ጊዜ ይቀመጣል። እስከዚህ ጊዜ ድረስ ካልመለሰ ቤቱ እንደ ራሱ ይቆጠራል የሚል phrase ከተቀመጠ ያ ቤት የኔ ይሆናል ማለት ነው። ስለዚህ በሕግ ፊት ያን ያክል ችግር አይፈጥርም። ነገር ግን አንዳንድ የዋህ ቤት ገዢዎች ምን ያጋጥማቸዋል? ድሮ የዛሬ 5 ዓመት ላይ ኮንዶሚኒየም ቤት እስከ 500,000 ድረስ ይሸጥ ነበር። 500,000 ሲሸጥ የብድር ውል ላይ ግን 1.5 ሚሊዮን ብር አበድሬዋለሁ ብለው ይፈራረማሉ። 5 ዓመቱ ሳያልቅ የዛ ቤት ዋጋ ገበያው ላይ 1.5 ደረሰ እንበልና ሻጩ ሰውዬ 1.5 ደግሞ አሁን እጁ ላይ አለ። ገባችሁ? ስለዚህ ቤቱን ይተውለታል ወይስ አይተውለትም? ክፉ ሰው ከሆነ አይተውለትም። ምክንያቱም 1.5 ሚሊዮን ብር ተበድሬያለሁ አደለ ያለው። ስለዚህ 1.5 ሚሊዮን ብሩን ይሰጠዋል። 1.5 ሚሊዮን ብሩን ከሰጠው በኋላ ግን ቤቱን ውክልና ያነሳል። ስለዚህ ቤቱን አስመለሰ ማለት ነው። በ500,000 ብር ገዝቶት የነበረው ሰውዬ ደግሞ እድሳት ሰርቶ ጨርሶ ሁሉን ነገር አጠናቆ እያከራየው ነው።
ቢሸጠው 2 ሚሊዮን እና 2.5 ሚሊዮን ያወጣለት ነበረ። ነገር ግን ውክልናው በ1.5 ሚሊዮን ብር ይነሳበታል። አያችኋ? በ1.5 ሚሊዮን ብር ስለሚነሳበት ይሄ ሰውዬ ከሰረ ወይስ አተረፈ ብትሉኝ ከሰረ። ምክንያቱም ቢሸጠው 2.5 ሚሊዮን የሚሸጠውን እና ደግሞ በ1.5 ሚሊዮን ብር አሁን ላይ ቤት ማግኘት እንደማይችል እያወቀ ቤቱን ሳይወድ በግዱ ያውም ደክሞበት ጨርሶ ገንብቶ ለባለቤቱ ሊሰጥ ነው ማለት ነው። ስለዚህ አንዳንድ ክፉ ሻጮች፣ ይህንን ቃል የምጠቀመው ወድጄ ሳይሆን በጣም እየደበረኝ ነው። ክፋት ነው በቃ። ወዶ ፈቅዶ ቤቱን ሽጦ በኋላ ላይ ጥቅምን አስልቶ calculate አድርጎ የህግ ክፍተትን ፈልጎ በዛ ላይ ጨዋታ መጫወት ይሄ እንግዲህ ምን ይባላል? ከክፋት ውጪ ነውር የነውር ጥግ ነው የሚሆነው። ግን ምን ታረጉት ምን ታረጉት? ሀገራችን በቃ የነውር ጥግ የሚታይበት ሀገር እየሆነ ነው። ህጻናት የሚገደሉበት፣ ሰዎች በቁማቸው መጥፎ ነገር የሚደረጉበት፣ የሰው ስብዕና ልዕልናችን እታች የወረደበት ዘመን ነው። ስለዚህ እንደ ዘመኑ ክፉ መሆን እንኳን ባያስፈልግ እንደ ዘመኑ ግን ንቁ መሆን ግን ግድ ነው። ንቁ ካልሆናችሁ ያላችሁን ነው የምታጡበት። ስለዚህ በዚህ የተነሳ ኮንዶሚኒየም አካባቢ ላይ በጣም በጣም ብዙ ጭቅጭቅ፣ ብዙ ክሶች የምትሰሙበት ጉዳይ ሆኗል። ለምሳሌ አሻሻጡ የመንደር ውልና በብድር ውል ነው፣ ቅድም እንደነገርኳችሁ። ስለዚህ ቤቱን የሻጠላችሁ ሰው ቤቱ የኔ ነው ብሎ ይመጣል። ሰነድ ሰጥቼዋለሁ፣ እንደዚያ ውክልና ሰጥቼው ነበረ፣ ሙሉ ውክልና ነው የሰጠሁት። አሁን ውክልናዬን አነሳለሁ፣ ይጠራልኝ ይላል። ይጠራል ገዢው። አዎ ብር 1,500,000 ብር አበድሬያለሁ ይለዋል። እሱን ለመክፈል ዝግጁ ነኝ ይላል ይሄ ባለቤቱ። ከዛ በኋላ 1.5 ሚሊዮን ብር ይሰጠዋል። የ2.5 ሚሊዮን ብሩን በ1.5 ሚሊዮን ብር ይሰጥና ቤቱን ይረከባል ማለት ነው። ይሄ ወንጀል ነው ማለት ወንጀል የሚባለው ለእንትን ነው፣ ለጭንቅላታችን ለእምነታችን ኃጢአት ነው በቃ የሚሆነው። ግን እንደዚህ አይነት መካካድ አለ። ስለዚህ ኮንዶሚኒየም የምትገዙ ሰዎች የሀገራችን ግሽበት፣ የገንዘብ ግሽበት እጅግ በጣም የናረ ነው፣ እጅግ በጣም ሰፊ ነው። ስለዚህ አይደረስ መስሏችሁ ዛሬ 1.5 ገዝታችሁ ባለ አንድ መኝታ ቤት 1.5 ገዝታችሁ ነገ 4 ሚሊዮን ብር አበድሬዋለሁ ብላችሁ ብትገዙ ነገ ከነገ ወዲያ የኢትዮጵያ ብር የት እንደሚገባ አይታወቅም። የት እንደሚገባ አሁን ላይ አይታወቅም። በየአመቱ 200 300 ሺህ ብር እየጨመረ ነው ቤት። እሱን calculate አድርጋችሁ በትክክሉ calculate ተደርጎ ግሽበቱን መሰረት አድርጋችሁ ያንን የብድር መጠን ሰጥቼዋለሁ ብላችሁ እስካልወሰናችሁ ድረስ በጣም አስቸጋሪ ውስጥ ነው የምትገቡት እና ቢያንስ እንኳን ስትገዙ የብድር መጠኑን በጣም ከፍ አድርጉት። ያኛውም እንዳያፈርስ አድርጋችሁ እናንተም አደጋ ውስጥ እንዳትገቡ አድርጋችሁ የብድር መጠናችሁን በደንብ በደንብ አድርጋችሁ ከፍ አድርጉ። ቤት ሻጩም የብዙ ብድር ሲቆለልበት እምቢ እንዳይል ምንድነው ቤቱን እንደ ማካካሻ በኋላ ላይ በተባለው ጊዜ የማይከፍል ከሆነ ቤቱን እንደ ማካካሻ እንድትጠቀሙበት የሚፈቅድ ውል ላይ ቢካተት እሱም አይደብረው። ምክንያቱም አልመልስም ካለ ቤቱን ትወስዱታላችሁ። ስለዚህ አይጎዳም ማለት ነው። እናንተም risk አትገቡም ማለት ነው። Risk ውስጥ አትገቡም ማለት ነው። እውነት ለመናገር ኢትዮጵያ ውስጥ አሁን ማን ነው እንደው ብዙ ገንዘብ ተበድሬያለሁ ብሎ የሚፈርመው? ማንም የለም። ገብቷችኋል? ማንም ብዙ ገንዘብ ተበድሬያለሁ ብሎ የሚፈርም የለም። ስለዚህ ብቻ አስቸጋሪ ነው። በተቻለ መጠን ካርታው ያለቀ ቤት ግዙ። ካልሆነ ግን የብድር ውላችሁን ከፍ አድርጋችሁ ተዋዋሉ። ነገ ቤታችሁን ደክማችሁ ላይታች ብላችሁ አድሳችሁ አከራይታችሁ የቤቱ ዋጋ ላይ እየወጣ ሰውየው ከጓጓ፣ ሻጩ ቅር ካለው ውክልናውን አንስቶ ቤቱን ተበደርኩ ያለውን ገንዘብ እመልሳለሁ ካለ በቃ ውላችሁ ከንቱ ነው የሚሆነው። ስለዚህ ብዙዎች በዚህ የተነሳ ችግር ውስጥ እየገቡ ስለሆነ የብድር ውላችሁን ከፍ አድርጉ። በተቻላችሁ መጠን ካርታው ያለቀ፣ እዳ ያልተያዘ፣ ስም መዞር የሚችል ቤት ግዙ። ያ ካልሆነ እንዳልኳችሁ ከፍ አድርጋችሁ መዋዋል ነው። በተጨማሪ ደግሞ ስም ማዞር እየቻላችሁ በቸልተኝነት ቆይ ዛሬ ቆይ ነገ እያላችሁ የተቀመጣችሁ የዋሃን ትኖራላችሁና እናንተም ዛሬ ነገ ሳትሉ ንብረታችሁን በስማችሁ አዙሩ። ያው እንግዲህ ደህና ጊዜ ያምጣልን። በጣም የሚያስጠላ ጊዜ ላይ ነው ያለ ነው። እንግዲህ ሰው ሰውን ማክበር ፈጣሪም መፍራት ካቆመ እንግዲህ ማንን ሊፈራ እንደሚችል ፈጣሪ ነው የሚያውቀው። በተቻላችሁ መጠን እናንተ ዙሪያ ገባውን በደንብ check አድርጉ፣ ተጠንቀቁ። የቀረውን እንግዲህ የትኛውንም ተግባራችሁን ከመከወናችሁ በፊት ጸልዩበት። እግዚአብሔር ያስተካክልላችኋል ብዬ አምናለሁኝ እኔ። ስለዚህ ይህንን መረጃ ልንገራችሁ ብዬ ነው። ስላደመጣችሁን ከልብ ነው የማመሰግነው። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ። ቻው።